ስለዚህ እኛም አሁን ምን እያደረግን ነው? በዚህ በአደባባዩ በየዓመቱ የአስተርእዮ ማርያም የጥምቀት የምንወጣው አደባባይ የምንወጣው፣ የአስተርእዮ ማርያም አደባባይ የምንወጣው፣ በክብረ ቅዱሳን ሁሉ አደባባይ የምንወጣው ምን ለማድረግ ነው? በተገለጠው እናምናለን ብለን እምነታችንን ልንመሰክር ነው። ስለዚህ አሁን እዚህ ያለነው በሙሉ ምንድኖች ማለት ነው? ምኖች ነን ማለት ነው? ምስክሮች ነን። ምስክሮች ነን። የተገለጠው እውነት ነው። ያመንበት እውነት ነው። የምናመልከው እውነት ነው ብለን እንመሰክር ነው የመጣ ነው። ከእመቤታችን መወለዱ እውነት ነው። ጡቷን ማጥባቷ እውነት ነው። ከእሱ ጋር እሱን አዝላ ወደ ግብፅ መሰደዷ እውነት ነው። ኋላም በመስቀል ተሰቅሎ ሳለ መከራውን ማየቷ እውነት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑልና ገናና ፈጣሪያችን እግዚአብሔር ዓመቱን በሰላም ያሳለፍክልን፣ እዚህ በአዲሱ ዓመት ከሚከበረው ከእመቤታችን ከዕረፍቷ የመታሰቢያ ቀን ያደረስከን፣ በዚህች ዕለት በዚህ አውደ ምሕረት ለትምህርት ለአምልኮ የሰበሰብከን አምላካችን እናመሰግንሃለን። ክብር ምስጋና ውዳሴ ለአንተ ይሁንልን። የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ ካህናተ ቤተ ክርስቲያን፣ ዲያቆናት፣ የተወደዳችሁ ምዕመናን፣ ምዕመናት፣ ወጣቶች፣ ሕፃናት፣ በዚህ አውደ ምሕረት ያላችሁ ሁላችሁንም በየስማችሁ፣ በየዕድሜያችሁ፣ በየጾታችሁ፣ በየማዕረጋችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንኳን አደረሳችሁ። የሚቀጥለው ዓመት ደግሞ በሰላም እንዲያደርሳችሁ ፈቃዱ ይሁንልን። ከሃይማኖታችን አንዱ ሰዓት ማክበር ነው። ለምን ያላችሁኝ እንደሆነ ሰዓት ማክበርን ያሳየን ራሱ እግዚአብሔር ነው። ሰዓት ሰጥቶን ነበረ፣ ቀጠሮ ቀጥሮን ነበረ። በዚያ በቀጠሮው ሰዓቱን ሳያሳልፍ በሰዓቱ ሌላው ቀርቶ ደቂቃውን ሴኮንዱን ሳያሳልፍ በዚያችው በሰዓቷ ነው 5500 ዘመን ሲፈጸም ከእመቤታችን ሰው ሆኖ በክብር በስጋ የተገለጠው እና የእሱ ልጆች የእሱ ተከታዮች ምዕመናንም እንደዚሁ ካህናቱም ዲያቆናቱም ወጣቱም ሁሉም ሰዓት ማክበር ይገባል የምንለው በዚህ ምክንያት ነው። ሰዓት አለማክበር፣ ሰዓት ማክበር ሃይማኖት ነው፣ ራሱ ሃይማኖት ነው። አሁን እንደነገርኳችሁ። ስለዚህ ብዙ አላበዛም ለማለት ነው። ለማንኛውም ቅድም ሊቀ ስልጣናት ሲያስተምሩ ማን ተገለጠ ነበር ያሏችሁ? ማን ተገለጠ? እስቲ ሁላችሁም በአንድ ድምፅ ግለጡት። ሕይወት ተገለጠ ነበር ያሉት። ሕይወት ተገለጠ፣ በዓይናችን አይተነዋል፣ በጆሮአችን ሰምተነዋል፣ በእጃችን ዳሰነዋል። እንዲያውም ከእሱ ጋር አብረን በልተናል፣ ጠጥተናል። ስለዚህ ምን እናደርጋለን አለ ሐዋርያው፣ እንመሰክራለን ነበር ያለው። ማን ነው ሐዋርያው? ሐዋርያው ማን ነበረ? ይህን የጻፈ ማን ነበረ? ይህን ያስተማረ ሐዋርያው ታላቁ ሐዋርያ ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ዮሐንስ ወልደ ነጎድጓድ ወልደ ዘብዴዎስ፣ ዮሐንስ ድንግል የሚባለው፣ ነባቤ መለኮት የሚባለው፣ በታማኝነቱ እናቱን በአደራ የተቀበለው ቅዱስ ዮሐንስ የጻፈው ነው። ስለዚህ እንመሰክራለን አለ። በዚህ በዘመነ አስተርእዮ አብ መስክሯል፣ መንፈስ ቅዱስ መስክሯል፣ ሰማዩ ራሱ መስክሯል። ሰማዩ ተከፈተ ተብሎ ተጽፏልና መስክሯል። ሐዋርያትም መስክረዋል። ክብሩ ጌትነቱ ተገልጦላቸዋልና በተገለጸላቸው ስላመኑ ምስክሮቹ ናቸው። ከምስክሮቹ አንዱም ሕይወት ተገለጠ ብሎ የተናገረው ቅዱስ ዮሐንስ ነው። እናም ተገለጠ ማለት አስተርእዮ ይባላል። በነገራችን ላይ አስተርእዮ ከተወለደበት ጊዜ አንስቶ እስካረገበት ጊዜ ያለው በሙሉ አስተርእዮ ነው። ነገር ግን መልክ ሰጥቶ ለመናገር ያህል ዘመነ አስተርእዮ ከልደቱ እስከ ዐቢይ ጾም ያለው በተለየ አስተርእዮ ይባላል። እመቤታችንም ያረፈችው በዚህ በዘመነ አስተርእዮ ስለሆነ አስተርእዮ ማርያም ትባላለች። ቅድም እንደተማራችሁት አስተርእዮ ማርያም ማለት በዘመነ አስተርእዮ ያረፈችበትን የዕረፍቷን መታሰቢያ ለመግለጥ ነው። ለማስተባበር አስተባብሮ ዕረፍቷን ከልጇ መገለጥ ጋራ የልጇን መገለጥ ከእሷ ዕረፍት ጋር አስተባብራ ቅድስት ቤተ ክርስቲያን አስተርእዮ ማርያም ብላ ታከብረዋለች። ስለዚህ ማን ተገለጠ ነው ያሉት? ሕይወት ተገለጠ። ሕይወት ተገለጠ። ማን ነው ሕይወት? ማን ነው ነው ያሏችሁ? ማን ነው? ኢየሱስ በስጋ ተገለጠ ማለት ነው። እና አሁን እንግዲህ አንድ ጠባይ፣ አንድ ባህሪ ያለኝ እሱ ብዙ ጊዜ ያስቸግረኛል። ሰዓት አለፈ ከተባለ በሙሉ ልብ ማስተማር አልችልም። ይቸግረኛል፣ ይጨንቀኛል። ከውስጤ የእንትን የሚል የሚገፋኝ ነገር አለ። አንተ አለፈ፣ ሰዓት አለፈ እኮ ነው የሚለኝ። እና ስለዚህ ብዙ ለማስተማር አልችልም። ቅድም እንዳልኳችሁ ለበረከት ያህል ለተሳትፎ ያህል ነው። ግን አንድ ነገር ብቻ እስቲ ልግለጥላችሁ። ሕይወት ተገለጠ ብሏል። ሕይወትም ኢየሱስ ክርስቶስ ነው። የተገለጠበት ዋና ዓላማ ምንድን ነበረ? ለምን ዓላማ ነው የተገለጠው? ለምን ዓላማ ነው ሰው የሆነው? ለምን ዓላማ ነው? ለሁለት ዓላማዎች ነው። አንደኛው የመጀመሪያው የዲያብሎስን ስራ ሊያፈርስ ነው። ሁለተኛው የዲያብሎስን ስራ አፍርሶ እኛን ሊያድን ነው። የመጀመሪያው ምንድን ነው አልኳችሁ? የዲያብሎስን ስራ ሊያፈርስ ነው። ሁለተኛው እኛን ሊያድን ነው። የመገለጡ ዓላማ ይሄ ነው። የአስተርእዮ ዓላማ ይሄ ነው። አብ የተገለጠውም የተገለጠውን እንድናምንበት ነው። ይሄ ነው ልጄ። በተራ ሰው በማናቸውም ባልተመሰከረለት ባልተረጋገጠ ነገር እንዳይሆን የምናምንበት እውነተኛ ለመሆኑ ከሰማይ ሆኖ ይሄ እኮ ልጄ ነው እና እሱ የሚላችሁን የሚያዛችሁን ስሙት አለ። የሚገርመው ነገር እመቤታችንም ይህንን ቃል ተናግረዋለች። በዚህ በቃና ዘገሊላ ከተናገረችው ዘወር ብላ የሚያገለግሉትን የሚላችሁን የሚያዛችሁን ስሩ ብላለች። ኩሎ ዘይቤለክሙ ግበሩ፣ የሚያዛችሁን ሁሉ አድርጉ ብላለች። መንፈስ ቅዱስም እንዲሁ ወርዶ መስክሯል፣ በላዩ ላይ አርፎበታል። ለምስክርነት ነው። ዮሐንስም እኔም አይቻለሁ የእግዚአብሔር ልጅ እንደሆነ መስክሬአለሁ ብሏል። ዮሐንስ መጥምቅ ነው ይሄ ደግሞ። ስለዚህ እኛም አሁን ምን እያደረግን ነው? በዚህ በአደባባዩ በየዓመቱ የአስተርእዮ ማርያም የጥምቀት የምንወጣው አደባባይ የምንወጣው የአስተርእዮ ማርያም አደባባይ የምንወጣው በክብረ ቅዱሳን ሁሉ አደባባይ የምንወጣው ምን ለማድረግ ነው? በተገለጠው እናምናለን ብለን እምነታችንን ልንመሰክር ነው። ስለዚህ አሁን እዚህ ያለነው በሙሉ ምንድኖች ማለት ነው? ምኖች ነን ማለት ነው? ምስክሮች ነን። ምስክሮች ነን። የተገለጠው እውነት ነው። ያመንበት እውነት ነው። የምናመልከው እውነት ነው ብለን እንመሰክር ነው የመጣ ነው። ከእመቤታችን መወለዱ እውነት ነው። ጡቷን ማጥባቷ እውነት ነው።
ከእሱ ጋር እሱን አዝላ ወደ ግብፅ መሰደዷ እውነት ነው። ኋላም በመስቀል ተሰቅሎ ሳለ መከራውን ማየቷ እውነት ነው። ይህንን ሁሉ እንመሰክር ነው በዚህ አውደ ምሕረት በዚህ አደባባይ የተሰበሰብነው። እና እንዲያውም እውነት ለመናገር ከሆነ ቅድም ስለ ቀጠሮም አንስቼላችኋለሁ። እንደገና ደግሞ የሚገርመው በመስቀል ላይ ሳለ ምን ብሏታል? አንቺ ሴት እነሆ ልጅሽ ብሎ ዮሐንስን ለእመቤታችን አደራ ሰጥቷል። የሚወደውን ደቀ መዝሙሩን ዮሐንስንም እንዲሁ እነሆ እናትህ ብሎ አደራ ሰጥቷቸዋል። በዚህ በቃና ዘገሊላም ደግሞ አንቺ ሴት ብሏታል። አንቺ ሴት፣ ሴት ብሎ ስሟን ጠርቷታል። ለምንድን ነው? አንቺ እናቴ ለምን አላለም? አንቺ ማርያም ብሎ በስሟ ለምን አልጠራትም? አንቺ ሴት ነው ያላት። ለምንድን ነው? ተስፋ አበው የተፈጸመባት፣ ትንቢተ ነቢያት የተፈጸመባት፣ ጌታ ኢየሱስ ክርስቶስ በሥጋ የተገለጠባት እሷ ስለሆነች ነው። በመጀመሪያ ተስፋችን ምን የሚል ነበረ? አዳምና ሔዋን በሳቱ ጊዜ መጀመሪያ በአዳም ላይ፣ ቀጥሎ በሔዋን ላይ፣ ቀጥሎ በእባቡ ላይ የተናገረው ነገር አለ። ስለ እባቡ ሲናገር እንዲያውም መጀመሪያ በእባቡ ላይ ነው እንጂ፣ መጀመሪያ በእባቡ ላይ፣ ቀጥሎ በማን ላይ ነው? በሔዋን ላይ፣ ቀጥሎ በአዳም ላይ ነው። አዘዋውሬው በእባቡ ላይ የተናገረው በጣም የሚደንቅ ነገር ነበር። አንተ አስተሃቸዋል፣ አውቃለሁ እኔ። ያሳትካቸው፣ ስህተትን ያመጣህባቸው፣ ትእዛዝ እግዚአብሔር እንዲያፈርሱ ያደረክባቸው አንተ ነህ ብሎ እንዴት አድርጎ ነው የፈረደበት? አንተ የሴቲቱ ዘር ደግሞ ራስህን ይቀጠቅጣል። ከእግር መቀጥቀጥና ከራስ መቀጥቀጥ የትኛው ነው የሚከፋው? የትኛው ነው የሚከፋው? የራስ መቀጥቀጥ። ይኸው በእባቡ ራስ ላይ የቆመበትን የዘንዶውን የዲያብሎስን ራስ የቀጠቀጠውን ስልጣኑን የሻረበትን የወለደችውን የእናቱን በዓለ ዕረፍት ነው እያከበርን ያለን። እና ይሄ እንዴት ብሎ ተፈጸመ? ከእመቤታችን በድንግልና በተወለደ ጊዜ ሐዋርያው ምን ብሎ ነው የመሰከረው? ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት። እግዚአብሔር የሴቲቱ ዘር ራስን ይቀጠቅጣል የሚለው የሚፈጸምበት ጊዜው በደረሰ ጊዜ፣ ቀጠሮው በተፈጸመ ጊዜ ፈነወ እግዚአብሔር ወልዶ፣ እግዚአብሔር አብ ተቀዳሚ ተከታይ የሌለውን አንድያ ልጁን ውድ ልጁን ወደዚህ ዓለም ላከው። ከእመቤታችን ከሴት ተወለደ። እመቤታችን የምንለው እኛ የክብር ስሟ ነው፣ የእኛ ነው። ከማርያም ተወለደ አይደለም ያለው፣ ከሴት ተወለደ ነው ያለው። ከሴት ተወለደ አንቺ ሴት ሲል ይህ እግዚአብሔር በመጀመሪያ የሴቲቱ ዘር ራስህን ይቀጠቅጣል የሚለው የጌታ እግዚአብሔር የሰጠን ተስፋ የተፈጸመው በእመቤታችን መሆኑን በሴቲቱ ዘር መሆኑን ስለሚያስረዳ ነው። ስለዚህ ሴቲቱ የተባለችው ዳግሚት ሔዋን፣ ዳግማዊት ሔዋን የተባለች እመቤታችን የነቢያትን ትንቢት በእሷ ላይ ከተፈጸመ በኋላ ጌታ በሥጋ ከሷ በተወለደ ከተገለጠ ከተወለደ በኋላ ከዚያ በኋላ ከሱ ጋራ ስንት ዓመት ኖረች? 33 ዓመት ከ3 ወር አብራ ኖረች። ከዚያ በኋላ ግን 15 ዓመት ከዮሐንስ ጋር ኑራ የሚገርም ነገር ነው። የሰማዕታትን መከራቸውን ስደታቸውን አይታ እየጸለየችላቸው፣ የነ ቅዱስ እስጢፋኖስን በድንጋይ ሲወገሩ አይታ፣ የነ ቅዱስ ያዕቆብን በሰይፍ መመተር አይታ፣ ይህን ሁሉ ካየች በኋላ 15 ዓመት ኑራ ድል አድርጋ በድል በዛሬይቱ ዕለት በክብር ያረፈችበት ዕለት ነው። ከዚህ የተነሳ ዳዊት ምን ብሎ ዘምሯል? ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው ብሎ ተናግሯል፣ ብሎ ዘምሯል። ይኸውላችሁ እግዚአብሔር ወዳጆቹን ክብራቸውን የሚገልጠው በዕለተ ሞታቸው ነው፣ በዕለተ ዕረፍታቸው ነው። የሚገርም ነገር ነው። እና የቅዱሳን ሞታቸው፣ የምዕመናን ሞታቸው፣ የካህናት የጳጳሳት ሞታቸው፣ የቀደሙት ሐዋርያት ሞታቸው በእግዚአብሔር ፊት የከበረ ከሆነ ያከበራቸውን ኢየሱስን ሕይወት ተገለጠ ብሎ የተመሰከረለትን ሕይወታችንን ኢየሱስን በድንግልና የወለደችው የእመቤታችን ዕለተ ዕረፍቷ እንዴት የከበረ ይሆን ይመስላችኋል? እስቲ አነጻጽሩ። አዎ፣ እና እመቤታችን በሞቷ የከበረችበት ዕለት ነው። በዚህ ዕለት በዚህ ምክንያት በዚህ አደባባይ ተሰብስበን በዓለ አስተርእዮን እያከበርን ነው ማለት ነው። እመቤታችን ኃይለ ጸሎቷ ይጠብቃችሁ፣ በቃል ኪዳኗ ያጽናችሁ፣ ጸጋዋ ክብሯ እጥፍ ድርብ ይሁንላችሁ። አገራችንን ሰላም ያድርግልን። በውስጧ ያለውን የጦርነትን መንፈስ፣ የግድያን መንፈስ፣ የጭካኔን መንፈስ ሁሉ ያርቅልን፣ ያስወግድልን። ለእኛ ሀገር ብቻ ሳይሆን ለዓለማችን ሁሉ ሰላምን ያድልልን እግዚአብሔር። እዚህ ዕለት ያደረሰን አምላክ የሚቀጥለው ዓመት ያደርስልን። በዚህ ዕለት ስለት የተሳላችሁ፣ ጸሎት የጸለያችሁ፣ እልል ያላችሁ፣ ያመሰገናችሁ፣ በጉልበታችሁ፣ በጊዜያችሁ፣ በእውቀታችሁ፣ በሕይወታችሁ ሁሉ የመሰከራችሁትን እግዚአብሔር እሱ ባወቀ የሁላችሁንም አገልግሎታችሁን፣ ምስጋናችሁን፣ አምልኳችሁን ይቀበልላችሁ። ዓመት ዓመት ያድርሳችሁ። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አንድ የረሳኋት እንትን ማሳሰቢያ አለችኝ። እሷን አድምጬ ኑዛዜ አደርጋለሁኝ። ሐዋርያው ጳውሎስ ምን ብሏል? የምታደርጉትን ሁሉ ይላል፣ የምታደርጉት ሁሉ በስርዓት በመታዘዝ ይሁን ይላል። በስርዓት ይሁን። መልካም ነገርም እንኳ ቢሆን በስርዓት ካልሆነ ይበላሻል፣ ጥሩ አይሆንም፣ እንኳን ክፉ ነገር። እና ይሄ ትልቅ አውደ ዓመት ነው። በዚህ ክብረ በዓል አምልኳችን በስርዓት መሆን አለበት። አንደኛ ታቦት አይገረገርም። እንደ መጽሐፍ ቅዱስ ከሆነማ እንዲያውም በዚህ 40 ክንድ፣ በዚህ 40 ክንድ፣ ከፊት 40 ክንድ፣ ከኋላ 40 ክንድ እንደዚያ ነው የሚሆነው። ያ ቀርቶ ያም እንኳ ባይሆን አይገረገርም ታቦት። እሺ፣ አይገረገርም። እና ታቦቱ ዝግ ብሎ በሚሄድ ጊዜ በግራ በቀኝ ሆናችሁ
ሽማግሌዎችን አክብራችሁ፣ ሕፃናት እንዳይደፈጠጡ አክብራችሁ፣ የደከመውን እያያችሁ፣ የታመመም ካለ ደግሞ እያያችሁ እና በስርዓት ነው መሆን ያለበት። አምልኳችንን እግዚአብሔር እንዲቀበለው አይደል የምትፈልጉት? አይደለም? በስርዓት አድርጉት፣ በስርዓት አድርጉት። እንግዲህ ትናንትና በመውጣታችን ሰላም በሰላም እንደተከናወነ አምልኳችን የዛሬውን በሰላም እንዲከናወን በመታዘዝ፣ በመተጋገዝ፣ በመደማመጥ እንዲህ አድርጋችሁ ታቦቱን በክብር እንዲያወጣን በክብር አጅባችሁ እንድታገቡ አደራ ለማለት ነው። እስቲ ከጣማችሁ የነገርኳችሁ እስቲ በእልልታ ግለጡት። ተጠንቀቁ። ይሄ ቃል ኪዳን ነው። ከዚህ አሁን ከነገርኳችሁ በጭብጫቦ ከገለጣችሁት ሀሳብ ውጭ ከሆናችሁ አምልኳችሁን ቃል ኪዳናችሁን አፍርሳችኋል። እግዚአብሔር ደግሞ ቃል ኪዳኑን የሚያፈርስበት አይወድም እና ይህንን ለማሳሰብ ነው። እግዚአብሔር ከእናንተ ጋር ይሁን። ጌታችን አምላካችን መድኃኒታችን።